ቀጥሏል። ጥሩ የረፍት ጊዜ እንድታሳልፉ እንመኛለን። ስለ ጤናችን ብዙ ሀሳቦችን ነው የምናነሳው በስለ ጤናው። ታዲያ ጤናማ የሆነው የሰውነት ክብደት መቀነስ ምንድን ነው? ጤናማ በሆነ መንገድ ስንቀንስስ ጤናችንም ሳይጎዳ የምናገኛቸው ጥቅሞች ምንድን ናቸው? በሚል እዚህ እንግዳ ጋብዣለሁኝ። ብዙዎቻችሁ ታውቁታላችሁ። የስነ ምግብ ባለሙያ ነው። በራሱ ተቋማትም እንዲሁ ጤናማ የሆኑ ክብደት መቀነስና መጨመርን ይሰራል። አቶ አብነት ተክሌ እንግዳዬ ነው። እንኳን በደህና መጣ።
እንኳን ደህና ጠበቅሽኝ።
አመሰግናለሁ። ሁለቱም አይወክለኝም። መቀነስም መጨመርም ልል ነበር በእኔ ልነሳ፣ ግን ብዙ ሰዎች አንተ ጋር ይመጣሉ። ምንድን ነው የክብደት
ትንሽ መጨመር ግን የሚያስፈልግሽ ይመስላል።
ኧረ ትንሽ አዎ፣ እፈልጋለሁ ትንሽ።
በተወሰነ ደረጃ መጥፎ አይደለም። ምክንያቱም ኪሎ መጨመር የሚያስፈልግባቸው ምክንያቶች አሉ። አንዳንድ ያው የምናወራው ስለመቀነስም ቢሆን ትንሽ ገባ ለማለት ያህል ኪሎ ለመጨመር የሚያስፈልግበት ምክንያት አንዳንድ ጊዜ fat ላይ ብቻ ወይም ስብ ላይ ብቻ የሚሟሙ ቫይታሚኖች አሉ። እንደ ቫይታሚን ኤ፣ እንደ ቫይታሚን ዲ የመሳሰሉ ቫይታሚኖች ሰውነት ውስጥ መቀመጥ የሚችሉት ስብ ካለ ብቻ ነው። እና አንዳንድ ጊዜ በጣም መክሳት ጥሩ ነገር እንደሆነ ሰዎች ሊያስቡ ይችላሉ። ግን አንቺን ለማለት አይደለም።
አይ በጨዋ ደንብ በደንብ ንገረኝ።
እንደዛ ለማለት አይደለም። ግን በተቻለ መጠን ሰዎች ትንሽ ኪሏቸውን መጠነኛ ቢያደርጉት ጥሩ ነው እላለሁኝ።
አዎ እውነት ነው። ክብደት መቀነስ ላይ ዛሬ እናውራ። ሰፊ ናቸው ሁለቱ። ዛሬ ግን ክብደት መቀነስ ነውና ወፈር ያላችሁ ሰዎች፣ ክብደታችሁ መቀነስ የምትፈልጉ ሰዎች በደንብ ይጠቅማቸዋል። ስለዚህ ምንድን ነው ግን ክብደት መጨመርን እኔ መጀመሪያ ሰው ክብደቱ ጨመረ ሲባል ምንድን ነው? መቀነስስ አለበት ሲባል ምንድን ነው?
አዎ እንግዲህ ክብደት መጨመርና መቀነስ እንግዲህ ዓለም አቀፍ ጥናቶች ያስቀመጧቸው ሀሳቦች አሉ። በእይታ የምናያቸው አሉ። በእይታ እንግዲህ ምንድን ነው የምንለው፣ አንድ ሰው ውይ እንትና ወፈርክ ወይም ከሳህ ምናምን ሊሆን ይችላል በእይታ የምንለው። ግን ዓለም አቀፍ ጥናቶች ያስቀምጧቸው ስታንዳርዶች አሉ። ያንን ስታንዳርድ ከዛ ደረጃ ከፍ ማለት ወይም ዝቅ ማለት ሲሆን ወፈርን የምንልበት ጊዜ ይኖራል። በማህበረሰብ አመለካከት ከሄድን ግን ብዙ ጊዜ ማህበረሰቡ ይወስነዋል። ለምሳሌ አንዳንድ ማህበረሰብ ወፈርሽ ሲባል ጥሩ ሊሆን ስለሚችል አንዳንድ ማህበር ላይ ወፈር ያለም ሰው ውይ ምነው ከሳ ሊባል ይችላል። አንዳንድ ጊዜ በጣም ወፍራም
በደህና ነው ውይ እንደው ከስቷል ጠቁሯል የምንለው ለእንትን ነው።
እንደ society ው እንደሱ አይነት ነገር ይኖረናል። ከዛ ውጭ ግን በጥናት ከሆነ የምንመለከተው ብዙ ጊዜ ኪሎአችን ከቁመታችን ጋር ሲመሳከር የሚለካበት ምጣኔ አለ፣ BMI የሚባል ምጣኔ አለ። ከዛ 25 በላይ ስንሆን ወፈርን ይባላል ማለት ነው።
ጤናማ የሆነው ክብደት መቀነስ አይነቶች ይኖሩት ይሆን ወይ? ወይስ በምን መንገድ ነው ክብደት መቀነስ የሚቻልበት መንገድ?
ጤናማ አቀናነስ የምንለው ብዙ ጊዜ ሰዎች እንደሚያስቡት አሁን እንደሚደረገው በጣም ምግብ በመቀነስ፣ ከሚገባው በላይ exercise በመስራት፣ ራስን በጣም በመጉዳት መሆን የለበትም ነው። ይሄን የምንልበት የራሳችን ምክንያት አለን። ምክንያቱም ሳይንሱ ይሄንን በደንብ አጥንቶ አስቀምጦታል። ሰዎች እንዴት ነው መቀነስ ያለባቸው? መቀነስን በተለይ ከመጠን በላይ ኪሎ ላይ የሆንን ሰዎች ካለን፣ ምክንያቱም ቅድም ያስቀመጥኩት አለ ከ25 እስከ 30 የምንለው overweight የምንለው ነው ወይም ወፈር አለስ የምንለው ነው። ከ30 በላይ ሲሆን ግን ከመጠን በላይ ውፍረት በአብዛኛው በዓለማችን ላይ አሁን በጣም እየተከሰተ ያለ ነገር ነው። ኢትዮጵያ ውስጥም እየጨመረ ያለ ማለት ነው። ለምሳሌ አሜሪካ ውስጥ ብትሄጂ ከሶስት ሰው አንድ ሰው ከመጠን በላይ ወፍራም ነው። እና የዛ አይነት ችግሮች ላይ ከመድረሳችን በፊት መቀነስን promote ያደርጋል። ግን ሲቀነስ ሰዎች በተቻለ መጠን ፍጥነቱ ብዙ መሆን የለበትም። አሁን በቀላሉ ለማስረዳት ያህል አንዳንድ ጊዜ ሰዎች ይመጡና 10 ኪሎ መቀነስ ፈልጋለሁ በወር ይሉኛል። ይቻላል፣ ማድረግ ይቻላል፣ እናደርገዋለን። ግን ብዙ ጊዜ አንደግፈውም። ምንድነው ሰውነታችን የመሸብሸብ ባህሪ ያሳያል። ከዛ በኋላ ደግሞ በማናስበው መልኩ የጉበታችንን የጣፊያችንን ስራዎች ልናወክ እንችላለን። አጠቃላይ ደግሞ ሰውነታችን በቀን ውስጥ የሚያስፈልገው energy አለ፣ resting metabolic rate እንለዋለን፣ እና ያንን ባላገኘ ጊዜ ያንን ለመስራት የሚቸገርበት አጋጣሚ ይኖራል። ስለዚህ ጤናማ አቀናነስ ምንድን ነው ሲባል ብዙ ያልፈጠነ፣ በተቻለ መጠን በቂ ምግብ የምንበላበት፣ እንቅስቃሴ ያለበት፣ በዛ ላይ ደግሞ ጭንቀት የሌለበት፣ ቀለል ተብሎ ተዝናንቶ ደስ ብሎ ሰው የሚቀንስበት ቢሆን ጤናማ አቀናነስ ይባላል ማለት ነው።
ግን እንደሱ ይቻላል ወይ ነው? በዛ መንገድ ክብደት የምር መቀነስ ይቻላል ወይ? ምክንያቱም አብዛኛው ሰው ያው diet እያደረግኩ ነው፣ ምግብ እንዲህ ተብያለሁ እያለ በራሱ የሚያደርጋቸው ነገር የሚበዛ ይመስለኛል። ከቤት ውስጥ ጀምሮ ከሚጠጡ ከሚቀመሙ ምናምን ነገሮች ጀምሮ ይሄ ሐኪም የሚለን ወይ የስነ ምግብ ባለሙያ የሚለንን ተከትለን አንሄድም እና በባለሙያ ምክር ሲሆን ምንድን ናቸው የተወሰኑትን እስቲ እናንሳ።
እንግዲህ።
እንግዲህ እንደ ባለሙያ እኛ ብዙ ጊዜ የምንመክረው ምንድን ነው፣ ምግብ ከሚገባው በላይ መቀነስ የለበትም ስንል አንዱ ይሄ diet የሚለውን ነገር አንደግፈውም። Diet ማለት ምንድን ነው? ብዙ ጊዜ እስከ 800 ካሎሪ ድረስ በቀን ውስጥ የሚመገቡ ሰዎች አሉ። በጣም አውርደው እና የተወሰኑ አይነት ምግቦችን ወይ ሰላጣ ወይ fruit ወይ something ን ብቻ መርጠው የመመገብ፣ ወይም ደግሞ አሁን በጣም እየተለመደ የመጣው የ keto የሚባል diet አለ። እሱ ደግሞ የቅባት ዘርን ብቻ በብዛት አብዝቶ ከዛ የተወሰነ ደግሞ ፕሮቲን ጨምሮ ካርቦሃይድሬት ሙሉ በሙሉ በማስወጣት የሚወሰድ አለ። እና እነዚህን አይነት አመጋገቦችን በትክክሉ አለመውሰድ የመጀመሪያው የምንከለክለው ነገር እሱ ነው። ሰዎች በተቻለ መጠን ምግብ ሲመገቡ ምርጫዎቻቸው ከሁሉም አይነት እንዲሆን ነው። ምንድን ነው፣ አንድ አይነት ነገር ላይ focus አድርገን በምንቀንስበት ጊዜ ሰውነታችን ከሌሎች ነገሮች ሊያገኝ የሚገባውን ንጥረ ነገር አያገኝም። ያ ደግሞ ቅድም ያልኩት ነገር ነው። እያንዳንዱ ኦርጋን፣ ሰውነታችን ውስጥ ያለው እያንዳንዱ ብልት ልበለው፣ የራሱ ስራ አለው። ያንን ለመስራት የሚያስፈልጉት ንጥረ ነገሮች አሉ። እነዚያ ንጥረ ነገሮች እያሳጠነው ኪሎ ብንቀንስ ምንም ትርጉም የለውም። ምክንያቱም ኪሎ መቀነስ አንድ አካል፣ አንድ የኑሮ አካል ነች። ጎን ለጎን ግን መኖር አለ። ሲኖር ደግሞ ጤና አለ።
ጤናችንን፣ አዎ፣ ጤናችንን በጣም ይጎዳል።
አዎ፣ እና ብዙ ጊዜ ደግሞ የምናየው ሌላው ክፍተት ምንድን ነው? እንግዲህ ሰዎች በሚቀንሱበት ጊዜ ጡንቻቸውንም አብሮ የመቀነስ፣ ይሄ starvation የምንለው፣ ብዙ ጊዜ በረሃብ ሰዎች ሲቀንሱ እጃቸው ላይ እዚህ ጋና እዚህ ጋና እግራቸው ላይ የመጥበብ ነገር ብዙ ጊዜ ሞዴሎች ላይ እናየዋለን። የተቸገሩ ህጻናቶች ላይ እናየዋለን። ብዙ ጊዜ እንዲያውም እኛ ምግብ የተቸገሩ ህጻናቶችን ለመለካት በምንሄድበት ጊዜ እጃቸውን ነው የምንለካው። እዚች ጋር ያለውን ስፋት ምን ያህል ነው የሚለውን እንለካለን። Mid upper arm እንለዋለን። ይሄንና መሀል ላይ እንመጣና ስንለካ ከሆነች መጠን በላይ ከሆነ ይሄ ልጅ starve አድርጓል ማለት ነው፣ ወይም severely malnourished ሆኗል ማለት ነው እንላለን። እና ብዙ ጊዜ ሰዎች በ starvation ወይም በረሃብ በሚቀንሱበት ጊዜ ከስባቸውን ባሻገር ጡንቻዎቻቸውን ይጎዳሉ። ብዙዎቹ ኦርጋኖቻችን ደግሞ ጡንቻ ናቸው። ልብን ብንመለከት ለምሳሌ ጡንቻ፣ ሌሎችም ኦርጋኖቻችን ጡንቻ ያላቸው በብዛት ይኖራሉ እና እነሱን ኦርጋኖች የመጉዳት ባህሪ የሚኖረዋል በጣም በጣም ከፍተኛ የሆነ አከሳስ፣ ፈጣን የሆነ አከሳስ በሚሆን። ስለዚህ ምግብ በጣም ብዙ አለመቀነስ፣ በቂ የሆነ እንቅስቃሴ መስራት፣ ብዙ እንቅልፍ፣ በቂ የሆነ 7 ሰዓት ላይ እንቅልፍ፣ 7 ደቂቃ 7 ሰዓት በቀን ውስጥ መተኛት፣ እረፍት ማድረግ፣ መዝናናት፣ እነዚህ ሁሉ የጤናማ ምግቦች ነው። በተቻለ መጠን ደግሞ ምግቦቻችንን ደግሞ በደንብ ለክተን አጣጥመን ቆንጆ አድርገን ራሳችንን cook ማድረግ ከቻለን እንደዚ አይነት ነገሮች passionate የሆነ በቃ በደንብ ተዝናንተን የምናደርገው ነገር ሲሆን ቆንጆ ነው።
አይነቶች አሉት ወይ? እንደ ይሄ ከደም አይነታችን ጋር፣ ከዘረመላችን ጋር፣ ከቤተሰብ ጋር እንዲሁ ደግሞ በምን ወቅት ነው የጨመርነው ከሚሉ ነገሮች ጋር ይከፋፈል ይሆን እንደ ሌሎቹ አይነት የጤና ሁኔታዎች ወይስ ራሱን የቻለ አንድ ቋሚ ነገር ነው ክብደት መቀነስ?
ይሄ በጣም ሰፊ ጥያቄ ነው ያነሳሽው። ለምንድን ነው፣ መጀመሪያ ሰዎች በየራሳችን እንለያያለን። ለምሳሌ አሁን ከአንቺ ጋር ስናወራ ነበር ቀደም ብለን ስቱዲዮ ከመግባታችን በፊት እና ተፈጥሮ በራሱ ተፈጥሮ ራሱ እንዳንቺ ሸንቀጥ የሚያደርገው ሊኖር ይችላል።
እኔ ተፈጥሮ ነው።
በተፈጥሮ ነው። እና አንዳንድ ጊዜ የአካባቢ ሁኔታዎቻችን፣ የምንኖርበት አካባቢ ሁኔታ፣ የሚበቅለው ምግብ፣ የምግቡ አይነት ራሱ፣ አሁን ብዙ ጊዜ የምግቡ type ውጭ ሀገር ለምሳሌ genetically modified የሆኑ ምግቦችን አለመብላት ሰዎች የደረሱበት አንዱ ምክንያት በጣም የማወፈር ባህሪ ያለው፣ በጣም ከሚገባው በላይ process የተደረጉ ምግቦች፣ አየሩ ራሱ የምንኖርበት አየር ንጽህናው፣ የአየሩ ንጽህና፣ ከዛ ደግሞ ቅድም ያነሷቸው ምን ያህል ደስተኛ ነን ራሱ በኑሯችን። ምክንያቱም ጭንቀት በራሱ የማወፈር አቅም አለው። ለአንዳንድ ሰዎች ያከሳል፣ ለአንዳንድ ሰዎች የማወፈር። ስለዚህ በጣም ብዙ ምክንያት አለው። እንደ ሰው ሁኔታ የምንመርጣቸው ምግቦች አሉ። ለማንኛውም ሰው፣ ለማንኛውም ጤነኛ ለሆነ ሰው የተመጣጠነ ምግብ ከአትክልቱም፣ ከፍራፍሬውም፣ ከስጋውም፣ ከምንም የሆነ የተወጣጣ እንላለን። ስኳር በሚኖርበት ጊዜ፣ ደም ብዛት በሚኖርበት ጊዜ፣ አንዳንድ ጊዜ ኦቲዝም case ኦች በሚኖሩበት ጊዜ ልጆች ላይ በተለይ treat እናደርጋቸዋለሁ። አሁን autistic የሆኑ ልጆችን የምንመግበው ምግብ ይለያል። ከዛ ውጪ ሌሎች ከእንቅስቃሴዎች ሁኔታ አንጻር ለምሳሌ body building የሚፈልግ ሰው መጥቶ ኪሎ ለመቀነስ እና ከዛ ወደ building ለመግባት በሚያስብበት ጊዜ ይለያያል። ኪሎ ሲቀንስ እና build ሲያደርግ፣ build የሚያደርገው መጀመሪያ ቀንሶ ነው ወይ ጨምሮ ነው ወይ፣ እነዚህን ነገሮች ሁሉ እናያለን። ስለዚህ በጣም ሰፊ ስለሆነ ይህን ምግብ በዚህ ለእንትና እንደዚህ ብለን በዚች አጭር ጊዜ መናገር አይቻልም። ግን in general ግን የተመጣጠነ ምግብን በመመገብ በተለይ ሙሉ ጤነኛ እስከሆነን ድረስ ቀስ ብሎ በመቀነስ ውጤታማ መሆን ይቻላል። ግን አብሮ ሁሌም እንቅስቃሴዎች ጥሩ ናቸው፣ በጣም አስፈላጊ ናቸው። ከዛ ውጭ ግን በቤት ውስጥ በቀላሉ ምን ማድረግ ይቻላል የሚለው ቅድም ካነሳሁት ጋር ተያያዥ ነገር ነው። ከ shopping እንጀምራለን። ልክ ቤታችን ውስጥ የምንገዛው ነገር ምንድን ነው? ብዙ ጊዜ ዳቦ፣ ነጭ ዳቦ ወይም ደግሞ ምንም በተፈተገ እህል የተሰራ ፓስታ ወይም ሞኮሮኒ ምናምን ይዞ ወደ ቤት የሚገባ ብዙ ሰው እናገኛለን። ከሚገዛው ነገር ውስጥ ምናልባት 10% ላይሆን ይችላል አትክልት የሚገዛው። ስለዚህ ሲገዛ መጀመሪያ ሲገዛ ምንድን ነው የምንገዛው የሚለውን ነገር ለምሳሌ ነጭ ዳቦ መግዛት ራሱ በራሱን የቻለ ራስን ጉዳት ላይ ማስቀመጥ ነው። ሌላ ምንም ትርጉም የለው። ስለዚህ የምንገዛው ዳቦ የተፈተገ መሆን የለበትም፣ ያልተፈተገ መሆን የለበት፣ የተፈተገ መሆን አለበት። የምንገዛው ፓስታ እንደዛ፣ ሞኮሮኒ እንደዛ። ከዛ አትክልትና ፍራፍሬዎች ከምንገዛውም ግዢዎች ላይ ቢያንስ 50% ኡን መተካት መያዝ አለባቸው በትንሹ። ከዛ ውጪ ስጋ መውሰድ አለብን፣ ወተት መውሰድ አለብን፣ የተለያዩ የአሳ ዝርያዎች መውሰድ አለብን። ሁሉንም አይነት ነገሮች ለመውሰድ መሞከር አለብን። ጥራጥሬዎች መውሰድ አለብን፣ የቅባት እህሎች መውሰድ አለብን እና ፈጣሪ ያስቀመጠውን ነገር በሞላ በደንብ መውሰድ ያስፈልጋል ማለት ነው።
ግን በተመጠነና አግባብ ባለው መንገድ።
አግባብ ባለው ሁኔታ ነው። እንግዲህ እንደ በቀላሉ ሰውነታችን ራሱ ይነግረናል። በነገራችን ላይ ሰውነታችን በጣም ጥሩ መስታወት ነው ማለት እችላለሁ እኔ። ምክንያቱም ከሚገባው በላይ እየተጠቀምን ሲሆን ራሱ እየጨመረ ያሳየናል። ስለዚህ ምግብህን ቀንስ እያለን ነው። እንቅስቃሴ አድርግ፣ ሀሳብ ካለ ሀሳብህ እንደምንም ብለህ በምትችለው መጠን አስተካክል እያለን ነው እና በዛ መልኩ ነገሮችን ማስተካከል ይቻላል ማለት ነው።
አዎ፣ መልካም አብነት። እንግዲህ እዚህ ደግሞ ከከፍተኛ የሰውነት ክብደት በኋላ መጠነኛ የሆነ የሰውነት ክብደት ያላትን አንድ እንግዳ ጋብዘናል። ፈቃደኛ እንግዳችን ከዚህ ቀደም 90 ኪሎ ነበረች። አሁን ግን ሸንቀጥ ብላ እኔን አክላ 58 ኪሎ ሆናለች። ፈቃደኛ ናት። ከልምዷ እንድታወራን ደግሞ እሷን ጠርተናታል። እስቲ አብረን ደግሞ እንጫወት።
በጣም ጥሩ።
እሺ፣ በጣም አመሰግናለሁ ህሊና፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የመጀመሪያ ፎቶሽን ለተመልካቾች ልጋብዝና ከዛ በኋላ አሁን ያለውን እንግዲህ ያው እንደሚያዩሽ ነው። እንዴት ነበረ? በአንድ ጊዜ እንዲህ ክብደት መቀነስ ቀላል አይደለም። ግን እስቲ ወደኋላ እንመልስሽና በዛን ጊዜ ክብደት በጨመርሽበት ሰዓት የነበረ ሁኔታ እንዴት ነበረ? በምን ምክንያት ነው እንደዚህ ተቀነሰው?
ያው የጨመርኩበት ምክንያት ወልጄ ነው።
እሺ።
የመጀመሪያ ልጄን ስወልድ almost ወደ 27 ኪሎ ነበር የጨመርኩት እና ከዛ በኋላ በጣም ነበር የሚያሳቅቀኝ እና ዩቲዩብ ላይ አንዳንድ ነገሮችን አይ ነበረ የሚጠጡ ምናምን፣ እነሱን ግን ወዲያው መውሰድ አልፈለግኩም። ከዛ በፊት ለመቀነስ ሞክሬ እነሱን ወስጄ ብዙም ጉዳት ነው እንጂ እንትን ያልኩት ኪሎ ላይ ምንም ለውጥም አልነበረም። ስፖርትም ጀምሬ ለውጥ አልነበረም። አመጋገቤን አስተካከልኩ፣ ቤት ውስጥ exercise ጀመርኩኝ። ከዛ በኋላ ያው ቀስ በቀስ ኪሎ እየቀነሰ ሄደ።
ምንም ነገር ለውጥ አልነበረውም አንቺ ላይ ስትጀምሪው?
ምንም ለውጥ አልነበረውም። የባስ ጨጓራዬን መታመም ጀመርኩ ምናምን እንጂ ምንም ለውጥ የለውም። ስፖርትም ጀምሬ ነበር፣ ግን ያው የምበላውም ምግብ ስላልተለወጠ መጠጡና ስፖርቱ ብቻ ስለነበር ምንም ለውጥ አልነበረውም።
ምንድን ነበር የምትመገብ? ምናልባት ስንወልድ እንደ ባህልም ሆኖ የምንመገባቸው ምግቦች ተመሳሳይ ናቸው ብዬ አምናለሁ። እና ምንድን ነበር በወሊድ ጊዜ በጣም የምትበያቸው ምግቦች? ከዛ በኋላ ያቆምሻቸው ነገሮችስ ምንድን ናቸው?
በወሊድ ሰዓት እንደውም ብዙም አልበላም፣ ገንፎ ምናምን የተባሉትን አልወስድም ነበር።
ኧረ
አዎ ከወለድኩ በኋላ ኪሎ አልጨመርኩም። እርጉዝ እያለ የጨመርኩት ኪሎ ነው። ከወለድኩ በኋላ ምንም አልጨመርኩም።
ስንት ጨመርሽ በእርግዝና ጊዜ?
በእርግዝና ጊዜ 27 66 ነበርኩ፣ ወደ 90 ገባሁ የመጀመሪያ ልጄን ሳረግዝ።
27 ኪሎ።
ብዙ ጊዜ የተለመደ ነው እኛ ሀገር፣ እንዲያውም 27 ጥሩ ነው ማለት እችላለሁ።
አዎ
እስከ 30 35ም ድረስ አለ። መጨመርም ደግሞ ይመከራል፣ ግዴታ ነው።
አዎ
Minimum 15 ድረስ መጨመር ያስፈልጋል ተብሎ ነው የሚታሰበው እና ያንን ያህል ለውጥ የመጨመር ያህል እንትኖችን በጥንቃቄ ማድረግ ያስፈልጋል ማለት ነው። እስከ 27፣ 30፣ 35፣ 40 ድረስ የሚገጥመን አለ እና እንደሱ አይነት ነገሮች ጥንቃቄ ይፈልጋሉ ማለት ነው። እንደዚህ ልክ ወሊድ ሲኖር ብዙ ጊዜ ጉዳት አለ። ስለዚህ ያንን ጉዳት ለመጠገን ብዙ ጊዜ ባህላዊ ነገሮቻችንን ግድ ማጣጣልም የለብንም።
እውነት ነው
የራሱ ጥቅሞች አሉት። ያው ገንፎም ቢሆን ቅቤውም ቢሆን ምንም ቢሆን ሳይበዛ በመጠኑ መጥፎ አይደለም። ግን ያው የእኛ ጊዜ ትንሽ ደግሞ ይበዛል፣ የኛ ሀገር ነገር ትንሽ ይበዛል እና ከመጠኑ በጣም ያልፍና መጨመሩ ደግሞ ይጋነናል ማለት ነው።
አይደለ? ግን እኮ አይበላልንም። እኔ በበኩሌ አራስ ቤት እያለሁ ምግብ ያው ይሰራል ይዘጋጃል፣ ግን አልመገብም ነበረ። በጣም በቃ appetite አይኖር አላውቅም። ብዙዎቻችን ከተጋራ ነው። እኔ ግን እንደዛ ነበርኩ። በዛ መሀል ግን መጨመር አለ ከልጅ መውለድ ጋር በራሱ።
በጣም ብዙ ጊዜ እንዲያውም እንደዛ ነው አይደል? ብዙ ጊዜ የሚገጥመን ወሊድ ልክ ሲወለድ እኮ ወደ 10 ኪሎ ይቀንሳል። ብዙ ጊዜ ልክ ሰው ሲወልድ 3ም 4ም ኪሎ ከሆነ ልጁ ከተወለደ በኋላ ያው የተለያዩ ነገሮች አብረውም ስለሚወጡ እስከ 8 ኪሎ ምናምን ድረስ ይቀነሳል መጀመሪያ ሲወለድ። ከዛ በኋላ መልሶ ያችንም 8 ከዛ ተጨማሪም ከሷ በላይ እንደገና ይጨመራል ብዙ ጊዜ። እና ግን አሁን በእሷ case በነበረን ጊዜ ምንድን ነበር ያው ከወሊድ በኋላ ብዙ አልነበረም። Almost 6 ወር ላይ ነው አይደል የጀመረው?
3 ወር በወለድኩ በ3 ወር።
በ3 ወሩ። አዎ።
በሶስት አንቺም ጎበዝ ነሽ። በ3 ወር ብድግ ብለሽ መሄድሽ። ቆይ ልጄ ይደግ ደግሞ በጣም ብዙ ሰው የሚሰንፍበት ነገር ትንሽ ከፍ ይበልና ኧረ
እኛም ብዙ ጊዜ እሺ አንልም። ብዙ ጊዜ 6 ላይ ነው ምንድነው የሚመከረው፣ ቢቻል ከ6 በኋላ፣ በጣም ቀደመ ከተባለ 2 ወር፣ ግን በተቻለ መጠን ቢቻል ከ6 ወር በኋላ ቢሆን ነው ኪሎ ለመቀነስ። ግን ባለንበት መቆየትን ላይ መስራት።
አይደለ ቢያንስ ላለመጨመር መሞከር።
አዎ ቢያንስ እንደዛ።
ስነ ልቦና ጫናው በጣም ይበልጣል።
አዎ
በጣም ብዙ ነገር አለው እና እንደው ምን አድርጋ ነው ብሎ መስማት ለሚፈልግ ሰው እስቲ የራስሽን ልምድ ንገሪኝ።
ምንም ያው አመጋገቤን ቀየርኩ። በፊት የምበላውን ነገሮች መጠኑ ተስተካከለ። ያው እሱ offer ባረገኝ መልኩ በሰጠኝ እንትን መጠኔን አስተካከልኩ።
ለምሳሌ
ቁርስም እበላለሁ፣ ምሳም፣ እራትም፣ መክሰስ ላይም የምወስዳቸው fruit ኦች ምናምን አሉ። ምንም ያቋረጡት ነገር የለም። ግን መጠኑ ነው የተቀነሰው። ቅባት ነገሮች አሁን ቅቤ አቆምኩኝ፣ ዘይት ምናምን፣ ግን መጠኖቹ ተቀነሱ። ቁርስ ላይም የተወሰነ መጠን፣ ምሳ ላይም እንጀራ እበላለሁ። ግን መጠኖች ልኬት አለኝ። በዛ እየለካው ራሴ cook እያረኩኝ የዘይቱም የምኑ ሁሉም ነገር እየለካው cook እያረኩ ነበር እንትን እምለው እና መጠን መቀነስ።
ግን ይጣፍጣል። ብዙ ጊዜ የመጣፈጥ ነገሩ በጣም እሷ እኮ እሷ እንድትነግረኝ ነው።
እኔ ይህን መናገር አልችልም። እሷ ትናገር፣ እሷ ትናገር።
እንትኖቹ የሚዘጋጀው ነገር ብዙም ጣዕም አይኖረውም ይባላል።
ይጣፍጣል።
ቅባት ምናምን ከሌለው በቃ እንደኔ ይጣፍጣል ምግቦቹ የሚዘጋጁት ነገሮች።
አዎ ቆንጆ ነው፣ ይጣፍጣል።
ኧረ ተይ ለምደሽው እንዳይሆን ጥቅሙን አይተሽ እጭ አሁን ደግሞ ባልቀንስ ብለሽ የወሰድሽበት ቀን የለም
እውነት። አይ አይደለም፣ የለም፣ ደስ እያለኝ ነበር። ምክንያቱም ለውጡን የሚያየው ቶሎ ነበር እና ደስ ብሎኝ ነበር እንትን ያልኩት እንጂ ምንም ደስ ይላል፣ ይጣፍጣል።
ባይሆን አንድ ቀን እናስሞክራታለን።
አዎ አዎ።
በዛ ተሰርቶ ትሞክሪውና አንቺ ራስሽ ትወሰኛለሽ።
አይደለ?
አዎ ብዙ ጊዜ የአሰራር ጥበብ ነው እንግዲህ ሴቶች ሙያችን ላይ ነው ማተኮር ያለብን እንጂ።
ምሳ ሰዓት ላይ ለምሳሌ ምስር ያው ግራም አለኝ ለክቼ እሰራና ምስርና ለምሳሌ ቆስጣ ካጠገቡ ወይ ጎመን ወይ ሰላጣ ከጎኗ አርጌ ወይ ምስር፣ ድፍን ምስር፣ አተርም ቢሆን እነሱም ጎን ለጎን እያረኩኝ።
እንዲህ ምግቡ አይቋረጥም። እኔ አልጠበቅኩም።
አልጠበቅሽም ነበረ። አዎ ያስታውቃል አባባልሽ እራሱ ምስር ነገር ነው አይደል?
አዎ ማለት አስተያየት
እንደዚህ አይነት ነገር።
ከዛ ሰላጣ ከጎኑ ከዛ ቆስጣ በጣም ይገርማል።
አዎ
እስቲ ጠቅለል አድርገህ አንቺም ጠቅለል አድርገሽ በዛ መንገድ መቀነሴ ምን ያህል ጠቅሞኛል ትያለሽ? ከዛ ውጭ በሚሆን መንገድ የሚቀንሱ ሰዎችም በዙሪያሽ ያው ልምዱም ስለሚኖር ንገሪንና ማጠቃለያውን ከአብነት ጋር እናደርጋለን።
ግን አሁን እዚህ ጋር መጠናችንን አስተካክለን በባለሙያ በታገዘ መልኩ ቁርስም ምሳም መክሰስ ላይ የሚሆነ ነገር አለን፣ እራትም እነሱ መጠናችንን አስተካክለን እየበላን ሳንጎዳ ሰውነታችን ሳይጎዳ እንትን እየተመገብን መቀነስ ይቻላል እንጂ
የቤተሰብ አካልን አይጎዳም ማለት ለአንቺ የምታዘጋጁ ነገር አለ። ያንን ደግሞ የማይቀበል የቤተሰብ አካል ለምሳሌ ክብደት መጨመር የሚፈልግ ሊሆን ይችላል። ባለቤትሽ፣ ልጆች አሉ። ለልጆች ደግሞ የመመገብ የራሱ የሆነ ይዘት ይኖረዋል። እንዴት አጣመርሽው ከአንቺ ጋር?
ያው ለእኔ ለራሴ ነው cook የማደርገው። ግን ከዛ በኋላ ቀስ እያልኩኝ ለባለቤቴ ያው የመጀመሪያ ልጅም ስለሆነ እሱ እንትን ባልልም ግን ቀስ በቀስ ለእነሱም እንትን እል ነበረ። በኋላ ላይ መጠኑን ስላወቅኩት አንድ ላይ መስራት ጀመርኩኝ። መጠናችንን እየለካው አንድ ላይ መመገብ ጀመር።
ስለዚህ ጥቅሙን በደንብ አገኘ ነው። የጤናው ይበልጣል።
አዎ በጣም የጤናው ይበልጣል።
ከዛ በኋላ ደግሞ
ምክንያቱም ያኛው ብዙ side effect አለው። እራት አትበይም፣ እሱ ሌላ የባሰ ጨጓራሽን እንትን ይላል። የሚወሰዱ ነገሮች ከባድ ናቸው። ምግብ ሳትበይ በዛ ላይ ደግሞ የሆነ ነገር ጠጥተሽበት ሰውነታችን ቶሎ ልልት ይላል። እንዲሁም ቆዳችን ላይ የምናየው ነገር አለ። ቆዳዬ ድርቅ ይል ነበረ በፊት እንትን ስል ያው ፊቴን የወዛም ነው ግን በጣም ድርቅ ብሎ እንትን ያወጣ ነበረ።
Okay።
ፀጉሬ በጣም ይነቀል ነበር ምናምን እነዛ እነዛ side effect ኦች አሉ። እዚህ ጋር ግን የተመጠነ ምግብ ነው፣ ምንም የሚጎል ነገር የለም። እየተበላ ስለሆነ lose የምናደርገው እንደውም እንትኑ ይበዛል።
ቤተሰብ ጋር ስትሄጂ ምሳ ቋጥረሽ ነው አሉ የምትሄጂው። የሆነ አይ እሷ እኮ ያለ የምትበላው አንድ ምግብ እዚህ አትበላም የሚባል ነበር።
በስተቂ
አይደለም?
ቤቴ ጨርሼ ነው የምሄደው።
በቃ ምግብ የሚባል ውጭ የለም።
አዎ።
ያው commitment ይፈልጋል።
አይደለ?
በነገራችን ላይ ቀላል ኪሎ አይደለም የተቀነሰው ኪሎ እና ዝም ብሎ በቀላሉ የሚሆን ነገር አይደለም። ያው ሰዎች እኛ ጋር ሞክረው አይ ቆይ ትንሽ ከብዳኛለች ምናምን ብሎ የተወውም ሰው እኮ አይጠፋም።
ያው እንደኔ አይነት ከሆነ ምን ነው ብዬ የምተው ይመስለኛል።
እንደሱ አይነት አይጠፋም እና ስለዚህ ያው commitment ይፈልጋል ማለት ነው።
እውነት ነው።
Lifestyle change ላይ ነው ብዙ ጊዜ የኑሮ ዘይቤ ለውጥ ላይ በሚሆንበት ጊዜ እሱን ነው የምንደግፈው እኛ። ከዛ ውጭ ያለው ግን ብዙ ጊዜ diet የሚባለው ነገር አይሰራም። ብዙ ባንደክም ጥሩ ነው፣ ራሳችን ባንጎዳ። ስለዚህ ኑሯችንን እንቀይር፣ lifestyle ኣችንን እንቀይር ነው የመጨረሻ መልእክቴ።
በጣም ነው የምናመሰግነው ሁለታችሁንም። በእርግጠኝነት ክብደታቸው የጨመሩ ሰዎች ማወቅ ያለባቸው እንደኛ ደግሞ ክብደትን አስተካክሎም ለመቀጠል ለመጨመርም ሙያዊ የሆኑ ነገሮች ሁልጊዜ ሊኖሩ ይገባል። በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን።
እሁድን በኢቢኤስ ይቀጥላል። በድጋሚ መልካም የጤና ሳምንት ይሁንልን። መልካም ጊዜ።